የተከዜ ውሃ ወደ ሳውዲ ሊሻገር ነው። አደገኛው ፕሮጀክት ተጀመረ። የብልጽግና መንግስት አጋር የተባበሩት አረብ ኤምሬትስን ወደ ቀይ ባህር አላስደርስም የምትለው ሳውዲ አረቢያ አዲስ ፕሮጀክት በኢትዮጵያ ልትጀምር ነው። የአረቦቹ የውሃ ጥማት እያክለፈለፈ ተከዜ ወስዷቸዋል። ተንታኞች የዓለማችን ቀጣዩ ግጭት ምንጭ ውሃ ነው ይላሉ። በእርግጥም የተንታኞቹ መላምት እውነት ይመስላል። አሁን ላይ ያሉ የቁርሾ ምንጮችን ብንመለከታቸው ምክንያታቸው ውሃ ነው። አፍሪካ ቀንድ ላይ የሳውዲ አረቢያና የአረብ ኤምሬትስ የቅራኔ ምንጭም ቀይ ባህር ነው። የኢትዮጵያና ኤርትራ ውጥረት ምንጭም ይሄው ውሃ ቀይ ባህር ነው። የካይሮና የአዲስ አበባ የዘመናት ፍትጊያን ብንመለከትም ምንጩ ይሄው ውሃ ሆኖ እናገኘዋለን። አረቦቹ በውሃ ምክንያት እየተቧቀሱ አሁን ተከዜ ላይ ደርሰዋል። ሪያድ ሰንሰለቷን ወደ ተከዜ ዘርግታለች። ከተከዜ በሱዳን አድርጎ መዳረሻውን ሪያድ ያደረገ ፕሮጀክት አህዱ ሊባል ዝግጅቱ ተጠናቋል። አረብ ኤምሬትስ ግን ደስተኛ አይደለችም። ኢትዮጵያ የኔ አጋር ሆና ሳለ ከባላንጤ ጋር እንዴት እንዲህ ያለ ፕሮጀክት ይጀመራል ብላለች። ኢትዮጵያ ባላንጣዎችንና ታሪካዊ ጠላቶችን ዞራ ዞራ አማራጭ ስታጣ ፊቷን ወደ አዲስ አበባ የመለሰችው ሪያድ የውሃ ጥማቷን እንድትቆርጥላት አዲስ አበባን ተማጽናለች። ዓመቱን ሙሉ የሚፈሱት የተከዜ ወንዞች የሳውዲን ጥም ሊቆርጡም እቅድ ተይዟል። በእርግጥም እንደተባለው የዓለም ቀጣዩ ጦርነት በውሃ ጉዳይ ነው የሚሆነው። የዛሬው ዝግጅታችን ይሄን በግልጽ ያጠናክረዋል። ለሳውዲ አረቢያ አስፈሪ ስጋቷ የውሃ ጥም ነው። ጨዋማ ውሃን ለማጣራት በዓመት ከ3 ቢሊዮን ዶላር በላይ ታወጣለች። ይህም ከኤርትራ ዓመታዊ በጀት በላይ እንደማለት ነው። ወይንም ደግሞ የጅቡቲን ዓመታዊ የውስጥ ወጪ የሚስተካከል ነው። ሆኖም ግን ይህን ሁሉ ዶላር እያፈሰሰች እንኳን የዜጎቿን ጥም ማርካት አልተቻላትም። ለውሃ ማጣሪያ የምታወጣው ብር የዜጎቿን ጉሮሮ ባያረጥብላት ጊዜ አይኗን ወደ ተከዜ ማንከራተት ጀምራለች። ከዚህ ጀርባ ግን ያልተነገረ ብዙ ሴራና ጂኦፖለቲካዊ ፍትጊያ አለ። በረሃማዋ ሳውዲ ከአየር እኩል ውሃ የህልውናዋ ጉዳይ ነው። ተፈጥሮ ደግሞ በውሃ አልባረከቻትም። የአገሬው ሕዝብ ከነዳጅም ሆነ ከወርቅ በላይ ውሃ ይፈልጋል። ሪያድ ለገጠማት የውሃ ችግሯ እግሯ የሚወስዳት ወደ ወንዙ ሳይሆን ወደ ውሃ ደላሎች፣ ወደ ባንዳዎችና ወደ ኢትዮጵያ ታሪካዊ ጠላቶች መሆኑ ግን እጅግ አስገራሚ ሆኖ ቆይቶ ነበር። በቀደሙ ዘመናት ከአባይ ውሃ የመጠቀም ሙከራዎቿ ከኢትዮጵያ ጋር ከመተባበር ይልቅ ከካይሮና ካርቱም ጋር መዶለት ነበር ምርጫዋ የነበረው። ባለቤቱን ትቶ ጎረቤቱን የማናገር አካሄዷ ግን ብዙ አላራመዳትም። በዚህም ፊቷን ወደ አዲስ አበባ ለማዞር ተገዳለች። ሪያድ የተከዜ ወንዝ ውሃን በሱዳን በኩል ወደ ሳውዲ ምድር ለማድረስ ያደረገችው ሙከራ ከብዙ አንዱ ሊጠቀስ የሚችል ነው። ይህ የሳውዲ አረቢያ ዕቅድ የተሞከረው ከ3 አስርተ ዓመታት በፊት ሲሆን ፕሮጀክቱ በምኞት ብቻ ነበር የቀረው። ከሰሞኑ የሚወጡ መረጃዎች ደግሞ ያንኑ ፕሮጀክት የመተግበር እንቅስቃሴ ላይ መሆኗን የሚያመላክቱ ሆነዋል። ይሄም ከፖርት ሱዳን ወደ ጅዳ የሚዘረጋ ባህር አቋራጭ የመሰረተ ልማት ፕሮጀክት የሚል ስም እየተሰጠው ነው። ፕሮጀክቱ የመንገድ ትራንስፖርት ነው በማለት ዋነኛውን ዓላማ ለመሸፈን ሙከራ እያደረጉ እንደሆነም ታውቋል። በቅርብ ጊዜ ውስጥም ፕሮጀክቱ እውን ይሆናል እያሉ ናቸው። ሳውዲ የኢትዮጵያን ውሃ በሱዳን በኩል ጠልፋ የመውሰድ ነባር ምኞቷን በታሪክ ወደ ኋላ ተመልሰን ብንመለከት ተከታዩን እናገኛለን። ሳውዲ አረቢያ ከናይል ዋነኛ ገባሮች መካከል የሆነውን የተከዜ አትባራ ወንዝን በመጥለፍ በቀይ ባህር በኩል ወደ ሪያድ ለማሻገር አቅዳ የነበረው በሳውዲ መሪዎች ምኞትና በካይሮ ማን አለብኝነት ሲሆን ጊዜው ደግሞ የ1980ዎቹ መጨረሻ ነበር። በሀገራችን ምሁር እንደ አውሮፓውያን ዘመን አቆጣጠር ላይ የወጣው መረጃም ይህንኑ የሚያስረግጥ ነበር። ምሁሩ በመረጃቸው እንዲህ ይላሉ። በሰዓት 4.5 ሚሊዮን ሊትር የሚሆን ውሃ ከአትባራ ወይም ከተከዜ በመጥለፍ ወደ ቀይ ባህሯ የወደብ ከተማ ፖርት ሱዳን ከዚያም ወደ ሪያድ ሳውዲ አረቢያ በቀይ ባህር በኩል ለማሻገር በግብፅ ሙሉ ድጋፍ የ2 ቢሊዮን ዶላር ስራ በአርቃቂዎች ተጀምሮ ነበር። እንደ ዕቅዱ ከሆነ ሱዳን በሁለት መልኩ የምትጠቀም ሲሆን አንድም ከአትባራ ወይም ከተከዜ በስተምስራቅ የሚገኘውን ጠፍ መሬት ለማልማት የሚያስችላት ሲሆን እንዲሁም በቀይ ባህር ዳርቻ ያሉ ፏፏቴዎችን በመጠቀም በሰዓት ከ7000 ኪሎዋት በላይ ኤሌክትሪክ ለማምረት ያስችላታል። ሳውዲዎቹም ግብፅንና ሱዳንን በዚህ ፕሮጀክት ምክንያት ለሚያጡት የመስኖ ውሃ በግብርና ካፒታል ኢንቨስትመንትና በኢንዱስትሪ ፕሮጀክቶች ያካክሱታል በማለት ከዓመታት በፊት የሳውዲን የተከዜን ውሃ የማሻገር ፕሮጀክት ገልጸውት ነበር። ይህ የሳውዲ ምኞት ሳይሳካ ይቆይና በተለይም ኢትዮጵያ በተከዜ ወንዝ ላይ የገነባቸውን ግድብ ተከትሎ ህልም ሆኖ ነበር የቆየው። ታዲያ ሳውዲ ይህን ወይም ይህን መሰል ፕሮጀክት ለመገንባት ምቹ አጋጣሚ እየተጠባበቁ ቢሆንም እንጂ ከመጋረጃው ጀርባ ማቀድና ማለማቸው የማይቀር ነው የሚለው የበርካቶች እሳቤ ነበር። ምክንያቱም ሳውዲ አረቢያ ከየትኛውም ሀገር በላይ ውሃ ያስፈልጋታልና። ሪያድ በገጠማት የከፋ የውሃ ቀውስ ሳቢያ በተለያዩ ሀገራት ከገዛችው የውሃ ገብ የእርሻ መሬት በተጨማሪ የባህር ውሃን ለማጣራት በከፍተኛ በጀት ሰፋፊ ፕሮጀክቶችን ወደ ስራ ማስገባቷን ከጀመረች ዓመታት ተቆጥረዋል። ጨዋማ የባህር ውሃን አጣርታ ለመጠቀምም በየዓመቱ 3 ቢሊዮን ዶላር እያወጣች ነው የምትገኘው። በዓለማችን ከሚደረገው የባህር ውሃ የማጣራት ስራ ግማሹን መጠን የሚሸፍነው የሳውዲ desalination ነው። ይሁንና ይህ አቅርቦት ለሳውዲ አረቢያ ግዙፍ ገንዘብ የሚጠይቃት እንጂ የሚያስገኝላት የውሃ መጠን ከሀገራዊ ፍላጎቱ አንጻር ትንሹን ነው። በአንድ ወቅት 500 ቢሊዮን ሜትር ኪዩብ የከርሰ ምድር ውሃ ክምችት የነበራት ሳውዲ አረቢያ 90% የውሃ አቅርቦቷን ከዚሁ የውሃ ሀብቷ ነበር የምታገኘው። የዜጎቿ ዕለታዊ የውሃ ፍጆታ ከአውሮፓ ስታንዳርድ በእጥፍ ከፍ ያለ መሆን፣ በዛ ላይ ደግሞ በ1980ዎቹ ጀምሮ አገሪቱን የሩዝና የእርሻ ደሴት ለማድረግ የተጀመሩ ሰፋፊ ፕሮጀክቶች የከርሰ ምድር ውሃዋን አሟጠውና ነገሮችን ከባድ እንዳደረጉባት ይታወቃል። ይህን ተከትሎም 2015 ላይ 80% የሳውዲ የከርሰ ምድር ውሃ ማለቁን ጥናቶች አረጋግጠዋል። ናሽናል ጂኦግራፊ ይህንኑ ጥናታዊ ሪፖርት መዘገቡ የሚታወስ ሲሆን የሳውዲ አረቢያው ኪንግ ፋይሳል ዩኒቨርሲቲ 2016 ላይ ያወጣው ሪፖርትም የሀገሪቷ የከርሰ ምድር ውሃ በ13 ዓመታት ውስጥ ሙሉ ለሙሉ እንደሚያልቅ ድምዳሜውን ይፋ አድርጎ ነበር። ሳይንቲስቶች ከሚገምቱት ስሌት በከፋ ፍጥነት እየተከሰተ ካለው ዓለም አቀፍ የውሃ አካላት የመድረቅ አሳሳቢ ክስተት አንጻር ሲገናዘብ ሳውዲ ከ5 ባልበለጡ ዓመታት ውስጥ zero water የምትሆንበት አደጋ እንደተደቀነባትም የሚጠቁም ይሆናል። ለመካከለኛው ምስራቅ ሀገራት በቀጣይ አስርት ዓመታት የፖለቲካና ማህበራዊ ቀውስ መንስኤ ጦርነት ወይም ሽብርተኝነት ሳይሆን ውሃ ጥም መሆኑ የተገለጸው ቀደም ካሉ ዓመታት ጀምሮ ነበር። ለአብነትም ከ10 ዓመታት በፊት ጆን ቢ አልተርማን ይፋ ያደረጉት ጥናት Clear Gold በሚል አርዕስቱ የመካከለኛው ምስራቅ ቀጣዩ strategic ከባድ ካርድ ውሃ ነው በማለት ከነዳጅም በላይ የሚወደድ፣ የሚያሳስብና የሚያናክስ ጉዳይ ይሆናል ሲሉ ነበር ያስመሰከሩት። እናም በአረቡ ዓለም የማህበራዊ መገናኛዎች በኩል ሰሞኑን በስፋት ሲሰራጭ የታዘብነው ፖርት ሱዳንን ከሳውዲዋ ጅዳ የሚያገናኘው የመንገድ ፕሮጀክት በቅርብ እውን ይሆናል የሚለው ዘመቻ ዋነኛ ዓላማው ውሃ መሆኑ ለማንም የተደበቀ አይሆን። የመንገዱ ግንባታ ለባቡር፣ ለተሽከርካሪ፣ ነዳጅን ጨምሮ ለፈሳሽ ማስተላለፊያ አንድ ላይ ለመስራት የሚያስችል ነው የሚሆነው። ለሳውዲ አንገብጋቢው ጉዳይ ውሃና ውሃ መሆኑን እዚህ ጋር ልብ ይላል። የተረሳውን ፕሮጀክት በዚህ ወቅት ያስታወሱት ምን ምቹ ሁኔታን ከግምት አስገብተው ይሆን የሚለው ግን የበርካቶች ጥያቄና እንቆቅልሽ ሆኗል። ሳውዲ አረቢያ የውሃ እጦት ቀውስ የገጠማት ብቸኛዋ የባህረ ሰላጤው ሀገር አይደለችም። ዩናይትድ አረብ ኤምሬትስም የውሃ ሀብት ማጣት ችግር የገጠማት ስትሆን 90% የሚሆነውን ምግብን ከውጭ ሀገር ወደ ማስመጣት ፊቷን ለማዞር ተገዳለች። ዩናይትድ አረብ ኤምሬትስም እንዲሁ በውጭ ሀገሮች የግብርና ኢንቨስትመንት ስራዎች እንዲጠናከሩ ግፊት ማድረግን ጀምራለች። ሁለቱ ሀገሮች ተመሳሳይ ፈተናዎች ስለገጠሟቸው ባለፈው ዓመት የኢኮኖሚ፣ ፖለቲካዊና ወታደራዊ ትብብርን ለማጠናከር የሚያስችል ነው ያሉትን The Strategic of Resolve ወይም የመፍትሄ አቅጣጫ በጋራ ይፋ አድርገዋል። ይህም የግብርናና እንስሳት እርባታ ምርትን ሙሉ አቅም ለመገደብና በጋራ ፕሮጀክቶች ላይ ለመስራት በማቀድ ለምግብ ዋስትና መረጋገጥ የጋራ ስትራቴጂን ማቋቋምን ጨምሮ ያካትታል። ባለፉት ጥቂት ዓመታት ብቻ ኤምሬትስ ከ60 የሚበልጡ ሀገሮች 4.25 ሚሊዮን ፌዳን መሬትን ስትቆጣጠር፣ ሳውዲ አረቢያ ደግሞ በመላው ዓለም 4 ሚሊዮን ፌዳን ያህል መሬቶችን ይዛለች። አንድ ፌዳን ማለት ደግሞ 4200 ስኩዌር ኪሎ ሜትር። አንዳንዶች የበለጸጉት ሀገሮች የግብርና አቅም ባላቸው ሀገሮች መሬትን በግዢ ወይም በሊዝ መልኩ ለመውሰድ የሚያደርጉትን ጥድፊያን ግብርናን በሚሰራበት ሀገር ውሃን ጨምሮ የማይታደሱ ሀብቶችን በመጠቀም ኢንቨስት የሚያደርጉ ሀገሮችን የምግብ ዋስትና ደህንነት ያሳካ ኒዮኮሎኒያሊዝም እንደሆነ ይገልጹታል። የተወደዳችሁ የአዲስ አገልግል ቤተሰቦች፣ የዛሬ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሰናይ ጊዜ።